አልፈልግም ማለት ይቻላል እንዴ? በቃ አታስጨንቃት፣ ተዋት። ለእሷም ንገራት።
አዎ ስረጋጋ እናወራለን።
እሺ በቃ ተኝ።
እኔ አብሬያት እሆናለሁ። በቃ አንተ ለእሷ ቀስ ብለህ ሄደህ ንገራት።
እሺ አልኩ እኮ።
ይሄ ሁሉ የሊዱ ስራ ነው አይደል?
እሷ ምንም አላደረገችብሽ። ይህንን አምነሽ ደግሞ የራስሽን ኑሮ ብትኖር ይሻልሻል።
ዴቭ፣ እኔ ያላንተ መኖር አልችልም። ደስተኛ እኮ የሆንኩት እዚህ ቤት ውስጥ ከመጣህ በኋላ ነው።
ተረጋጊ።
ሰላም ሰላም የቻናሌ ቤተሰቦች እንዴት ናቸው? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። እንዴት ናችሁልኝ ውድ ቤተሰቦች? በጣም አመሰግናለሁ like፣ subscribe ስለምታደርጉኝና ስለምታበረታቱኝ በጣም አርጌ አመሰግናለሁ። ፍቅር እንግዲህ ያው ትንሽ ራሷን አሟታል ማለት ነው። ያማት ምክንያት እንግዲህ ዴቭ እና አደይ surprise ስለተደራረጉ ነው። ያው ዴቭ ትንሽ surprise ኡ እንትን ባይለውም ባይጨርሰውም፣ ነገር ግን አደይ ትንሽ ፊት አሳይታው ነበረ። ያንን ደግሞ እሱ ይህን አደይ እሺ እንዳትለኝ ወይም ደግሞ በፍቅሬ ላይ እየገባ ያስቸገረኝ ባርኮት እንደሆነ ለኤላ ነግሮታል ማለት ነው። እንግዲህ ኤላ ከዴቭ እና ከባርኮት የሚቀርበው ባርኮትን ነው። ባርኮትን በጣም ስለሚቀርበው ባርኮት ደግሞ ተወያይተው ነበረ ከዛ በፊት ማለት ነው። ባርኮትና ኤላና ባርኮት የተወያዩት እንዴት ነው እንትን ነው አዴን በጣም ነው የምወዳት፣ እንደሱ ያለች ሴት የትም አትገኝም፣ ልቤን አሸንፋኛለች፣ ልቤን ወስደዋለች፣ በጣም ነው ከሚባለው በላይ በቃ መወዳት፣ እንደሱ ያለች ትሁት፣ ቻይ፣ ታጋሽ እና ደግሞ መልኳም ቢሆን በጣም ቆንጆ ናት። ስለዚህ የእሷን ዝቅ ብሎ መስራት አይደለም ማየት ያለብኝ ወይም ደግሞ የእሷን ሰራተኛ መሆን አይደለም ማየት ያለብኝ። ስለዚህ እኔ ማዳመጥ ያለብኝ ልቤን ነው። እንደምንም አሁን እየተጎዳች ነው በሁለታችን ፍቅር የትኛውን እንደምትመርጥ ግራ ገብቷታል። እና ኪንጎ አለ፣ እኔ ያለው ዴቭ አለ። ስለዚህ የትኛውን እንደምትመርጥ በጣም ግራ ገብቷታል እያለ እያማከረው ነበረ ለኤላ። ኤላ ደግሞ እንግዲህ እሷ ባለችው እሷ በወሰነችው ትወስን እንጂ አንተ የግድ አስገድደህ ለእኔ ካልሆንሽ የሚለውን ተውን ትተህ እስከምመጣልህ ድረስ ጠብቅ። ወደ አንተ ከመጣች መጣች፣ ወደ ዴቭ ተሄደች ሄደች፣ ወደ ኪንጎም ተሄደች ሄደች። ስለዚህ የግድ አስገድደህ ለአንተ ማድረግ አይጠበቅብህም። አስገድደህም ለአንተ ብታረጋ እሷ ስሜት ሳይኖራት እሷ ፍቅር ሳይኖራት ወደ አንተ ብትመጣ ከጊዜ በኋላ መለያየታችሁ አይቀርምና ስለዚህ አንተ ጠብቃት። ወደ ዴቭም ሄደይ okay፣ ወደ ኪንጎም ሄደይ okay፣ ወደ አንተ መጣ እሰየው። ስለዚህ አንተ አሁን አርፈህ ምንም ሳትል እሷን ሳታስቸግር ጠብቃት ብሎ ጥሩ ምክር ነው መክሮ የሰደደው ማለት ነው። እንግዲህ ባርኮትም እንግዲህ ምክሩን ተቀብሎ ሄዷል። ዴቭ ደግሞ መጥቶ ኤላ ጋ እንዴት ላደርግ እኔ በጣም ነው የምወዳት፣ እሷን ትቼ ወደ ቤተሰብ መመለስ አልፈልግም። ስለዚህ እኔ አሁን እሷን እስካሁን ድረስ ያቆየችኝ እሷ ናት። ፍቅርን እኔ ምንም ለፍቅር ምንም ቅንጣት ያህል ስሜት የለኝም እና እንዴት አርግ ነው የምትለኝ? እንዴት ላደርግ አደይን surprise ሳረግ ወይንም ደግሞ አደይን የሆነ ነገር ሳናግር ፍቅር ትመጣለች። እሷን አሁንም ፍቅር ሄደችልና አሁንም ላናግራት ስገባ ወይንም ደግሞ የሆነ ስጦታ ነገር ወይም የሆነ የሚያስደስታትን ነገር ማወቅ አልቻልኩም። ልጠይቃት ስገባ ባርኮት ይመጣል። ከሁለቱም በህይወቴ ውስጥ እየገቡ እሺ ልትለኝ አልቻለችም። እኔ surprise አድርጌ እሷን እያወራኋት እያለ ባርኮት ይመጣል። ምን እያረክ ነው? ምን እያረጋችሁ ነው ሲለን አንቺ ለምንድን ነው አንዱን ወስነሽ አታርፊም ወይ ሲላት እሷ ሁለታችሁንም ከሁለታችሁ ምንም ነገር የለኝም፣ ስለዚህ ሁለታችሁም ለእኔ ወንድሞች ናችሁ ብላ ደምድማ ትሄዳለች።
ምን ላድርግ እስኪ አንተ ንገረኝ። ለምን ጓደኛህን ከህይወቴ አይወጣም? ከመንገዴ ለምን ዘወር አይልልኝም? እኔ ከእሷ ውጪ በፍጹም ልኖር አልችልም። ህይወቴም ሆነ ሁሉም መላ ሰውነቴም ህይወቴም ሁሉም ነገር በእሷ እጅ ነው ያለው። እሷ ተቆጣጥረዋለች። ልቤ፣ እግሬ፣ እጄ፣ ጭንቅላቴ፣ ሁሉ ነገሬ አደይ ተቆጣጥረዋለች። ስለዚህ እንዴት አርጌ ነው ባርኮትን ከመንገዴ ላይ የማስወግደው? ስለዚህ አንተ ምከርና ወደዛ እንትን በልልኝ እያለ ነው እንግዲህ ደፍ። እና በጣም በሚገርም ሁኔታ ፍቅር ደግሞ አደይን ጥምድ አድርጋ ይዛ ማለት ነው። እኔ አንቺን ከዚህ ቤት ውልቅ ካላደርግ፣ ከዚህ ቤት ካላስወጣሽ፣ ከዚህ ቤት ወደዛ ካላስከርኩሽ እኔ ፍቅር አይደለሁም። ስለዚህ ከህይወት የውጭልኝ፣ የዴቭ ስር አትጠጊ አላልኩሽም ነበር ወይ? የዴቭ ስር አትቅረቢ አላልኩሽም ነበር ወይ? እያለች እንግዲህ አደይን እያሰቃየች ነው። አደይ በመካከል እንግዲህ ይኸው ስንት አራት አምስት ሰው እንዴት አድርጋ ነው የምታስተናግደው? ሊዱ ቢቸግራት ወንድሟን ረዳችው ማለት ነው። ያው አንዳንድ ጊዜ እንደ ቅብጠት ያረጋታል። ቢያረጋትም ያው የወንድሟን ፍቅር አይታ ተረታ ረታታለች ማለት ነው። ወደ እሱ እንድትቀርብ አድርጋለች። ነገር ግን አሁን ፍቅር በጣም ከሚባለው በላይ በጭንቀት የተነሳ ወይንም ደግሞ እሷ በቃ የምታደርገውን የልህ ስራ ነው፣ ፍቅር ሳይሆን። ያው በፊት በፊት ምናልባት ታፈቅረው ሊሆን ይችላል። አሁን ግን የለህ ነው። ለምንድን ነው አደይ የምትነጥቀኝ? የኔ የሆነን ነገር ለምን ትወስዳለህ? የኔ የሆነን ነገር ለምን እነሱ ይወዷታል፣ እናቴ ትወዳታል፣ ወንድም ይወዳታል፣ ሁሉም የመጣው ሰው ሁሉ ይወዳታል። ለምንድን ነው እኔንም አይወደኝ፣ እኔንም አይወዱኝ፣ እኔንም አይረዱኝ ለምንድን ነው በማለት እንግዲህ እራሷን እያዞረ እየጣላት ነው ማለት ነው። የሚገርም ነው መቼም ትዕይንቱ። እኛ በጣም ነው የምንወደው ድራማውን ከሚባለው በላይ። አንዳንድ ስህተቶችን ቢኖሩ ያው ከሰው ስህተት ክብረት ዝገት አይጠፋም። በጣም ደስ ይላል። ብዙ ነገር ያስተምረናል፣ ብዙ ነገር ያስደስተናል፣ ብዙ ነገርም ደግሞ አይተንበታል። በጉጉት ነው የምንጠብቀው ድራማውን ማለት ነው። እንደኔ በጉጉት ነው የምጠብቀው፣ የሌሎችን ደግሞ አላውቅም። ያው comment ላይ እንደምታዋቸው እንግዲህ መቼ ነው፣ ለምን ሁልጊዜ አይለቀቅም፣ በየቀኑ አትለቁትም እያሉ ነው። እንግዲህ ያው በየቀኑ የማይለቀቅበት ምክንያት ሁሉም የየራሱ ሌላ ስራ አለው። ሌላም ስራ እየሰሩ ነው። ሌላም ድራማ እየሰሩ ነው። ሌላም ሌላም ስራ አላቸው። ይህን አንድ ድራማ ብቻ አይደለም የሚሰሩት። ባርኮትም ለብቻው ሌላ አለው። አይታችኋቸው እንደሆነ ሊዲያም እንደዛው፣ ዴቭም ከሁለት ሶስት አለው። በቃ ሁሉም የራሱ አለው። ፍቅርም አላት፣ የራሱ አላት። ሌላ አንድ እብድ ሆና መታለች፣ አንድ ደግሞ ትሁት ሆና መታለች፣ አንድ ደግሞ እንግዲህ ሁሉም የየራሱ አላቸው እና ያንን ስለሚሰሩ በየቀኑ ሊለቁ አይችሉም። ሁልጊዜ አንድ ብቻ አይደለም የሚሰሩት። ለዛ ነው ሁልጊዜ የማይለቁት። እና ውድ ጓደኞቻችን በጣም ደስ ይላል። በተለይ ደግሞ አደይና ዴቭ አብረው እንዲሆኑ የምትፈልጉ አላችሁ። በጣም ከሚባለው በላይ አደይና ዴቭ አንድ ላይ ካልሆኑ እኛ ድራማ ማየት ነው እናቆማለን፣ ከማየት እንቆጠባለን እያላችሁ ነው። እነሱ አንድ ላይ ከመሆን ያው እንግዲህ አክተራችሁ አንድ ላይ ይሆኑ ካለ ይሆናሉ፣ አይሆኑም ካለ ደግሞ አይሆኑም። እንግዲህ ሁሉም በየየራሱ ሂደት አለው እንግዲህ የሚሆንበት ማለት ነው። ኤላ እንግዲህ ያው ሰርግ ሊደግስ ነው። ለሊሊ አልነገራትም። ሊሊ ተደብቃለች። ኤላና ዴቭ ብቻ ናቸው የሚያውቁት ስለ ሰርጉ። በሰርግ ሊያገባን ነው። በጣም ደስ ይላል። ሰርጉን እንግዲህ ደግሞ እንጠራችኋለን ማለት ነው። ሰርጉን አብረን እንበላለን። እንግዲህ በድል ባለ ሰርግ ከተዳሩ ምናልባት እንግዲህ አደይ የሊሊ ጓደኛ ስለሆነ በሰርግ ድል ባለ ተተዳረች ሊሊ። አደይ ደግሞ ምናልባት ዴቭን እሺ ልትለው ይሆናል፣ ማለቴ እሷን ስላየች ምነው ለምን እኔስ እንደዚህ አላረግም የሚል ምናልባት እሺ ልትለው ትችላለች ዴቭን። እንግዲህ ደግሞ የዴቭን ሰርግ እኔ በነገራችን ከዴቭ ይልቅ ለባርኮት ብትሆን ደስ ይለኛል።